ምን?
የሚመጡት እኮ እዚህ ቆዩ ናቸው። ችግር የለም፣ ብር ሲኖርሽ መካ ታመጫታለሽ፣ ዑምራ ልታረግ ታመጫታለሽ።
ኢንሻአላህ እንደዛ ነው ያሰብኩት። እናቴንም አባቴንም ቤዝዬ፣ እኔ ፍቅር አመሰግናለሁ። እና ከባድ ነው ዜድዋ። በአጭር ቃል በእግራችን የመጣ ነው ማለት እኮ ይቻላል። በአጭር ቃል በእግራችን ነው የመጣ ነው ማለት ይቻላል። እኛ ሐዋላ ዝም ብለን ብር ነው እንጂ ያስገባን እንደው ከድንበር ከኢትዮጵያ አንስተሽ ድንበር ድረስ 95,000 ኢትዮጵያ ነው እንግዲህ። ከዛው ከውሃ ልማት ከእንትና ከዛ ከድሌሮ እቃ ውሃ ልማት ድረስ በግማሽ በእግራችን ግማሽ በመኪና። ሲጀመር በቃ ትንሽዬ መንገድ በመኪና ይወስዱሽና ይጥሉሻል። በእግራችን ነው ባጭር ቃል የጅቡቲ መንገድ የመጣ ነው። በየመን ራሱ የመን ከገባሽ በእግርሽ አትመጭም ነበር፣ ድሮ በመኪና ነበር። አሁን በእግርሽ ነው እናቴ። የስንት ሰዓት መንገድ?
ያኔ የስንት ቀን ነው መንገዱ? የእግሩ የስንት ቀን ነው?
አሁን ራሱ የ3 ቀን የ4 ቀን ይሁን መንገድ አለብን ከፊታችን ይጠብቀና በእግራችን።
በእግር?
ድንበርን ለመቁረጥ አዎ።
አይዋን ስዊት የኔ ውጭ ብሎ ካረኩሽ ግማታ፣ ምቀኛ፣ ቅናታ። እኔ ስንት ቅናታ ነው ያሉት እዚህ ጋር እጭ ቆሻሾች። እንዴት አድርጌሻለሁ? እዚህ ጋር እንዳትመጭ ቆሻሾ። አንዳንድ ሰው ግን በቃ ዝም ብሎ ይቀናል። በቃ መሀል ብድግ ብሎ
እና እንደው ዜድዋ እንደ ድሮ እህቴን እኮ ሳውዲ እያለሁ ላንጣሽ እያልኩኝ ስጨቀጭቃት ነው የኖርኩት። ኧረ እኔ እንኳን በባህር በአየርም አልመጣልሽ ስትለኝ ታናደኝ ነበር። አሁን እንደው ዜድዋሞች እንኳን ዘመዶቼን የማውቃቸው እንኳን ዘመዶቼን እንኳን የማውቃቸውን ሰዎች ጥላቶቼ ራሱ በዚህ መንገድ እንዲመጡ አልመኝላችሁም። ለምን ባፍንጫ ይወጣ አንቺ።
አንቺ ቆይ፣ እዚህ ጋር comment ራጎ ላይ በሽታ አለ ይባላል። የምን በሽታ ነው? ምንድን ወረርሽኝ ነው እንዴ? የምን ራጎ ነው?
አዎ።
የምን በሽታ ነው?
ድንበር ሳውዲ ልትገቢ ስትይ።
የምን በሽታ?
እ
የምን በሽታ?
ወደ ላይ እና ወደ ታች ይላል ይባላል። ዜድዋ እኔ መቼም እዚህ ራሱ ጉንፋን ታመናል።
ኧረ እባክሽ።
ኦባ የሚባል በሽታ አለ።
ወባ።
አዎ።
አይ ተጠንቀቁ በጌታ፣ ተቅማጥ ነው፣ ተቅማጥ ነው። ነጁ ማስክ ለምን አታረጊም ታዲያ? እንደዛ ከሆነ ተላላፊ ከሆነ እኮ ማስክ ማድረግ እኮ ነው።
አይ ዜድ ወይ ምን ደግሞ ማስክ አለ እዚህ ቦታ ላይ? እስኪ ዝም በይ። ገላቸውን ሁሉ የሚታጠቡበትን ጥብጣቢ ውሃ እየጠጣሁ የማን ጅናባ እየጠጣሁ እኮ ነው የመጣሁት። ማሪ እስኪ ዝም በይ። የኔ
ኧረ እባክሽ።
ደደቦች ናቸው። አንድ ጊዜ እንደው መቼም የማይረሳኝ ቀን የኛ አበሻ እኮ ደንቆሮ ደንቆሮ ደናቁር ናቸው። ጠዋት መኪናው ተበላሽቶ ጥሎን ሄደኛን እዛው ፀሐዩ ላይ ጥሎን። ከዛ የዝናብ ውሃ ነበረ ኩሬ ማለት ነው የተቆጠረ። ከዛ ሂደን ጠጣን። ከዛም በኋላ ግማሾቹ ገላችንና ልብሳችንን እናጥባለን አሉ። ገላችሁን አትታጠቡ፣ እዚህ የዋልን እንደሆነ ምን እንጠጣለን ብንላቸውም መስሚያቸው ጥጥ ነው። እሺ እሺ አሉን። ከዛ ጥላ ፍለጋ እኛም ተመለስን ወደኋላ ተኛ። ተነስተን እንሄድልሻለን። ልብሳቸውን ገላቸውን ተጣጥበውበት ሳሙና ሳሙና ነው የሚለው። በዛ ላይ ደግሞ ቢጫ አሮንቃ ነው አልኩሽ። እና እዛው ውሃ ላይ እንደው ያቺ ቀን መቼም አትጠፋኝም። ደግሞ እኮ እንውላለን የዋልን እንደሆነ ምን ልንጠጣ ነው እያል ደግሞ እኮ ከ100 በላይ ነን፣ 180 ነን ምናምን ነን፣ በጣም ብዙ ነን።
ጠጣችሁት? እነሱ የታጠቡበትን ልብሳችሁን ያጠጣችሁት? ጌታ ሆይ ሰብር ነው።
እና እንሙት እንዴ እንደ ወላሂ ላዚም ግጥም አድርገን ስንጠጣ ነው ያልነው። ከዛ ማታ ጉዞ ጀመረ።
በኢየሱስ በኢየሱስ፣ ኧረ ሊያስመልሰኝ ነው ነጁ።
እንግዲህ አስበሽዋል። ቢጫ ነው ቢጫ እንትዛው የኩሬ ውሃ ነው ብዬሻለሁ። የዝናብ ውሃ አፈሩ ልም አፈር ነው። ምነው ደግሞ ጠለል ያለ እንኳ በሆነ እንደው የኛ አበሻ እኮ እንደው ዜድዋ ብቻ እንኳንም ተለያይተን ኖር አንድ ቤት ብንኖርማ እንደዚህ ስደተኛ ሆነን እንደዚህ ቀን በቀን ብንገናኝ ኖሮ እንጋደላለን።
ማሰቢያ የሚባል ነገር የለንም። የዋልን እንደሆነ ምን እንነጣጣ ነው፣ እንዳትታጠቡበት እንዳትታጠቡ እየተባለ አይሰሙም። ፍቅርዬ እኔ ማር አመሰግናለሁ። ውሃ አይገዛም እንዴ? እንኳን ውሃ ሊገዛልሽ ማሪ፣ ምግብም አይገዛልሽ እንኳን ውሃ። የምትመጪው ቀዘቂጣ እኔ በጣም ነው የማመሰግናችሁ። ታደርጉኝን አሳረኛው ሁላችሁ እስኪ 1000 ምናምን ሰው አለ። እስኪ ስጦታ እኔ ሳውዲ ስገባ ስጦታ ልትሰጡኝ እፈልጋለሁ። የዜድ ቲሸርት ገዝታችሁ እስኪ የዜድ ፎቶ ቲሸርት ላይ አሰርታችሁ ስጦታ አዘጋጅታችሁ ጠብቁኝ፣ የምትወዱኝ ማለት ነው። እስኪ እኔ አሰራልሻለሁ ቃል እገባልሻለሁ የምትይልኝ።
አሰላሙ አለይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? እንዴት ከረማችሁ? ሰላም ለሀገራችን ኢትዮጵያ በያላችሁበት አሁንም በድጋሚ ሰላማችሁ ይብዛልኝ። ሀገራችንም አለ ሰላም ያድርግልን እና ቤተሰብ ያው ነጁ ዛሬ ስለ ባህርተኞች ያለችውን ትንሽ ቀንጨብ አድርጌ ቪዲዮ አስገብቼላችኋለሁ ማለት ነው። ያው የባህር ጉዞኛ ባናየውም ከምንም በላይ አድካሚ እንደሆነና ብዙ መስዋዕት እየከፈሉ እንዳሉ ያው ነግራናለች ማለት ነው። ውሃ እንኳን የሚጠጡት ውሃን እንኳን አጥተው የዝናብ ውሃ እየጠጣን ነው ምን ሄደው አለች ማለት ነው። እና ከምንም በላይ ያሳዝናል። አላህ ይገዛቸው። እንዲሁም ሆነ መተን ደግሞ የመጡበትን የሚረሱ ብዙም አሉ። ያው እኛ እርግጥ በባህር ሄጄ ባላቅም በአየርም ቢሆንም ስደት ስደት ነው። የሰው ቤት የሰው ቤት ነው። በባህር የሚሄዱ በአየር የምንምጣ ያው እዚህ መተን የሁላችንም ሰው ቤት ነው የምንገባው። ብዙ ውጣ ውረዶች አሉ ስደት ላይ እና የመጣንበትን እንደዚህ ብዙ መስዋዕት ከፍለን መተን የመጣንበትን መርሳት የለብንም። ያው ነጁ እንግዲህ ገና የአራት ቀን የእግር መንገድ ይቀረኛል እያለች ነው ለመድረስ ማለት ነው። እና አላህ ይገዛት። ያው እንዳወራችሁ ነው ማለት ነው። እንኳን ለወዳጅ ለጥላት የማይስጠው አስባችሁታል። ግን በዚህ ሙቀት ወይ ከባድ ነው ወላሂ። የሁሉ ምንድነው ሀገራችን ሰላም የለም። በቃ በዛም ጦርነት ነው። እዛ ላይ ችግራችን የማይለቀንም ማድረግ እዚህ መተን እኮ እንግዳ ትንሽ ራሳችን እንለውጣለን። ስደት ያው ስደት ነው አይሞላም። ግን ቢሆንም ደግሞ የመጣንበትን መርሳት የለብንም። ጠንካራ መሆን አለብን። ቢያንስ እንደው መግቢያ ቤት እንኳን መስራት አለብን። ስደት ላይ ስንመጣ ብዙዎች አሉ እንደዚህ ብዙ በረሃ እየቆረጡ ብዙ ብዙ በተለይ ደግሞ በባህር አስባችሁታል። በዚህ ሙቀት በበረሃ ዝም ብላችሁ ሌትም ቀንም መጓዝ ማለት ከምንም በላይ ከባድ ነው። ይህን ሁሉ መስዋዕት እንኳን ከፍለው መጥተው የማይማሩ ብዙዎች አሉና ከባድ ነው። የመጣንበትን መርሳት የለብንም። የመጣንበትን ዓላማ መዘንጋት የለብንም። እኛ ሰርተን ልንለወጥ ነው አይደለ? ሀገራችን ሰርቶ ዝም ብሎ ለመኖር እንደዚህ እንደዚህ ለማለት እኮ ሀገራችን እንችላለን። ግን ሰርተን ራሳችንን ለመለወጥ ቢያንስ ቤት እንኳን ካለን በቂ ነው። ቤት ከሰራን ሰርቶ ለመኖር ደግሞ እንደ ማንኛውም ሀገራችን መኖር እንችላለን እና የመጣንበት መርሳት የለብንም። አላህ ሁላችንም ጠንካሮች አድርገን የልፋታችንን ዋጋ ላይ ይቁጠርልን እና ከምንም በላይ ግን ከባድ ነው። እኔ ገና ሳስበው ራሱ ይከብደኛል የባህር ጉዞ። ምክንያቱም አስባችሁታል ብዙ ውጣ ውረዶች አሉ። በተለይ ደግሞ ለሴት ልጅ በጣም ፈተና ነው። ብዙ የሚያስቸግሩ ወንዶችም ይኖራሉ። እንኳን አይደለም ስንት በረሃ ቆርጣ ልትሄድ ይቅርና ሴት ልጅ ከባድ ነው በሀገርም እና ከምንም በላይ ያሳዝነውኛል። አላህ ይድረስላቸው። አላህ ካሰቡበት በሰላም ያድርሳቸው። ዱዓ አድርጉላት ማለት ነው። ብዙ ናቸው አለች ደግሞ ከምንም በላይ አሁንም ስደትና እየተሰደዱ ነው። አላህ ያኔ ያም ደግሞ ሆኖ ደግሞ የሚሞቱም አሉ። በቃ ለውጥ ያለው ብቻ ነው የሚወጣው፣ እንደ እድሉ ነው። ስንት በረሃ የቀሩ እህት ወንድሞቻችንም አሉ። ከምንም በላይ ያሳዝናል። እስከ መቼ እንደው ስደት አላውቅም። እኔ ሳስበው በአየር ይሻላል ብዬ አስባለሁ። ከምሬ ነው። ምክንያቱም በአየር ስትመጡ ብዙ እንግልት የለም። በህጋዊ መንገድ ትመጣላችሁ። አለስ በአየር ጥሩ ነው ብዬ አስባለሁ። በባህር ግን በጣም ከባድ ነው ከምንም በላይ፣ ምክንያቱም እዛ ብትሞቱ የእናት ልጅ እንኳን ቢሆን ረግጧችሁ ነው የሚያልፈው። ምክንያቱም ምንም ማድረግ አይችልማ እና ከባድ ነው። አላህ ሀገራችንን ሰላም ያድርግልን። እንደዛም ሆነው መጥተው ደግሞ ስደት ላይ መጥተው ዘረኝነትን እየሰበኩ በሳቸው የሚገዳደሉ አሉ። አላህ ልቦና ይስጠን ለሁላችንም። እንኳን ልንገዳደል ልንደጋገፍ ነው የሚገባው። እንደውም በሰው ሀገር ሌሎቹ ባዳዎቹ እንደውም የዚህ ሀገሮቹ ያዝኑልናል። የሚገርማችሁ በሳችን በጣም ነው የምንጠላለው። በቃ ለምን እንደሆነ አላውቅም። ብቻ ልቦናውን ይስጠን አላህ ማስተዋሉን ይስጠን። ተጨካክነናል። ያው በየበረሃው ፍየል የሚያግዱት፣ በግ የሚያግዱት፣ ተምር የሚሰሩት ሁሉ ስበሳቸው የተገዳደሉ ነው። አማራ ነህ ኦሮሞ ነህ በማለት በዘረኝነትና የኛ ኢትዮጵያውያኖች ነገር ከምንም በላይ ያስጠላል። ያለንበት ሁኔታ ግን አላህ ልቦናችንን ይመልስልን፣ ጥሩውን ያሳስበን። ዘረኝነት አይጠቅመንም ነው። በሀገርም የጨረሰን ነው ደማውን ያልበቃ ብሎ በስደትም ስንት መስዋዕት ከፍለው ያልፍልኛል፣ እናቴን እቀይራለሁ፣ ቤተሰቦችን እቀይራለሁ፣ ራሴን እቀይራለሁ ብለው ምንም የማያውቁትን እኮ ነው። የሚገርመው ነገር አንዳንዶች አሉ የራሳቸውን ምቾት ብቻ ያሰቡ፣ በቃ እንትና የእንትና ዘር እንደዚህ ነው፣ እንትና ዘር እንደዚህ ነው እያሉ አፋቸውን ይቀደዳሉ። እነዛ በተቀደዱት ደግሞ የድሃ ልጅ አሁን ካሁን በረሃውን ጨረስኩ፣ አሁን ካሁን ደንበርን ቆርጬ ገባው እያለ የሚለው ላይ ያ ነው መስዋዕት የሚከፍለው። የሚገርማችሁ የሚያመው ነገር ደግሞ እሱ ነው። እዚህ ፍለጠው ቆረጠው እንደዚህ በለው የሚሉት ራሳቸው ያችን የተነፈሷትን ቃል ዋጋ ቢከፍሉባት ጥሩ ነበር። ዋጋ የሚከፍለው ግን የድሃ ልጅ ነው፣ ምንም የማያውቀው። አሁን ገባ አሁን ያልገባው ብሎ በረሃ ቆርጦ የሚገባ የድሃ ልጅ መስዋዕት ይከፍላል። እና አላህ ልቦናውን ይስጠን፣ በቃችሁ ይበለን። መዋደዱ መተዛዘኑን አላህ ያምጣልን። ይሄ ነው የሚበጀንና አላህ ሀገራችንንም ሰላም ያርግልን። እና ልጁ ያለችውን ሰምታችኋል። ቪዲዮውን አስገብቼላችኋለሁ። አላህ በሰላም ካሰበችበት ያድርሳት። አሁንም ገና ናት፣ አልገባችም፣ ጉዞ ላይ ናት። ግን ማሻአላህ እንደዚህም ሆና ላይ በመግባቷ ከምንም በላይ ጥሩ ነው። አንደኛ ለደህንነቷ የት ደረስሽ እንደዚህ መባሉ ራሱ ከምንም በላይ ላይ በመግባቷ ጥሩ ነው። ስንቶች አሉ የጠፉበት ቀርቶ የገቡበት ጠፍተው የቀሩ ስንት የድሃ ልጆች አሉና አላህ ካሰበችበት ያስገባት። ዱአ አድርጉላቸው ለሁላቸውም። አላህ ካሰቡበት ስደት ምርጫችን አድርገናል እና ይሄም እንደ እድል ነውና አላህ ካሰቡበት ያስገባቸው። ዱአ አድርጉላቸው። ላለ ውድ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። አላህ ከክፉ ነገር ሁሉ ይጠብቀን። ሀገራችንንም አላህ ሰላሙን ያምጣልን። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ሁላችሁንም አመሰግናለሁ። አስተያየታችሁን በ comment አሳውቁኝ። ሰላማችሁ ይብዛልኝ። ከልብ አመሰግናለሁ።